በርካታ እህቶች እኔም እንደዚህ ነው የምሰቃየው፣ እኔም እንደዚህ ነው የሚደበድቡኝ ብለው ስለተናገሩ ነው። መብቴው ምንድን ነው? ህጋዊ ሆነ ነው እንደዚህ እየተደበደቡ ያሉት። መብቴው ምንድን ነው? መብቴውንም ነግራችኋለሁኝ። Share፣ like፣ subscribe በማድረግ ለብዙ ኮንትራት ቤት ላሉ እህቶቻችን እንዲደርስ አድርጉላቸው። በጣም ብዙ እህቶች በተመሳሳይ ሁኔታ ይደበደባሉ። Comment ላይ እየጻፉ ስላየሁ ነው ማለት ነው። መብቴው ምንድን ነው? ህገ ወጥ እንኳን ኮራ ብሎ ነው የሚኖረው፣ እንኳን ህጋዊ ሊደበደብ ይቅርና ማለት ነው። እኔ የሆነ ጊዜ በደሞዝ ምክንያት ደሞዝ አልሰጥም ብለውኝ ሴትዮ በጥፊ እመታሻለሁ ወይም ትሰራለሽ ብላኝ እስቲ ንኪኝ ብያት እጇ ስትሰነዝርብኝ እጇን ያዝኳት። Okay፣ ፖሊስ እጠራለሁ አለኝ። ፖሊስ አልጠራችም። ተደባደብን። አልጋ መሀል ላይ ነበረ። ሆዷን የረገጥኳት፣ ምክንያቱም ይዛኛለች። እኔ አሁን ተደባደቡ ርገጡ ምናምን ሳይሆን ህጋዊ የሆናችሁ ምንድን ነው የምታደርጉት? እዛው በያዛችሁት ስልክ comment የምትጽፉት መቼስ data ኖሯችሁ ወይም ዋይፋይ ኖሯችሁ ነው አይደለ? በያዛችሁት ስልክ ካርድ ብቻ ገዝታችሁ የፓስፖርት ቁጥራችሁን ለ labor office መስጠት፣ ይደበድቡኛል ማለት ህጋዊ እስከሆናችሁ ድረስ ማለት ነው። እዛ ጋር ፓስፖርት ቁጥራችሁ system ላይ ሲገባ የእነሱ ስም ነው የሚወጣው። Already እናንተ በእነሱ ስር ናችሁ ማለት ነው። Okay፣ በእነሱ ስር ስለሆናችሁ ቀጥታ labor office ኡ ይደውላሉ። ክስ ይቀመጥባቸዋል እዛ ጋር ድጋሚ ሰራተኛ እንዳያገኙ ማለት ነው። ደውሎ እንደዚህ እንደዚህ አይነት ነገር ተፈጥሯል ነው የሚባሉት። በጣም ነው የሚፈሩት ይሄን ነገር፣ ክስ ይሄ ነገር እንዲኖርባቸው አረቦች አይፈልጉም፣ ይፈራሉ። በቀላሉ መከበር ትችላላችሁ። እኛ ኢትዮጵያውያን ግን ስለማናቅ ነው ይሄ ልጅ አሁን ምንድን ነው የሆነው? ስለ ልጁ ሲሄድበት ህጋዊ ነው ልጁ፣ ከመጣ ከኢትዮጵያ 7 ወሩ ነው። ደላላ ነው አሁን እዚህ ጋር ጥፋተኛ። በባህር የሚመጡ ልጆች አምነውበት ይሄን ስራ ወደውና ፈቅደው የሚሰሩ አሉ። ኢቃማ ይዘው የሚሰሩ አሉ። ግን አሁን እንዲደበደብም ያደረገው እኔ ከአነጋገሩ እንደተረዳሁት የሰውየው ጥፋትም አይደለም፣ መደብደቡ ጥፋት ነው። ግን እንዲደበደብም በዚህ ደረጃ እንዲደረግም ያደረገው ከኢትዮጵያ ከመጣ 7 ወር ነው የመጣው፣ በሹፍርና ነው። ደላሎች ደግሞ በመጣበት በአንድ ቀን አምጥተው እዚህ በረሃ ላይ ይጥሉታል። ልጁ አልተቀበለውም ስራው፣ እየተነጫነጨ ነው የሚሰራው። እውነታን ነው የምነግራችሁ እኔ። አረቡ መደብደቡ ልክ ነው ማለት አይደለም፣ ግን ደላሎች ከኢትዮጵያ የሚሰሩትን ስራ እዚህ መጥተው የሚገጥማቸው ይሄ ፀሐዩ፣ በረሃው ተናግራችሁ ብታመጧቸው ልጆቹ ስራቸው ላይ ምንም ማለት ይሰራሉ። በቃ ከኢትዮጵያ ተቀብለውት ይሰሩታል። በቃ እንደውም ጸባያቸውን አሳምረው ሁሉንም ችለው ይሰራሉ። አሁን ይሄ ልጅ እንዴት ነው በቃ አልተቀበለውም ስራው ማለት ነው። ሲያማር ነው የሰማሁት እኔ ሲያወራ ሰምቼዋለሁ። ቪዲዮን ለማውረድ ሞክሬ ነበር፣ እምቢ አለኝ። አንደኛ ደላላ ነው እንደዚህ እንዲሆን ያደረገው። በጣም ብዙ ብር ከፍሎ ነው የመጣው። ለሹፍርና ተብሎ ነው የመጣው። ሲመጣ ግን እዚህ ራሱን በረሃ ላይ ነው ያገኘው። በዛ ምክንያት ልጁ depression ውስጥ ገብቷል። የእሱን ተውት። አሁን መንግስት የያዘው ጉዳይ ነው። ልጁ ሰውየው ይያዛል፣ ፍርድ ቤት ይቀርባል። ምክንያቱም ብሬክስ ጋር አውርቶ ብሬክስ ደግሞ ለኤምባሲዎች share አድርግላቸዋል፣ ለሳውዲ ኤምባሲዎች ማለት ነው። Already መረጃም አለ። ይሄ ልጅ አሁን እንደ አጋጣሚ ለ7 ወር ተደብድቧል። እንደ አጋጣሚ መረጃ ስለያዘበት ከነ መረጃ ይቀርባል ሰውየው። ደግሞ ልጁ ያለው በሱ ስር ነው። አሁን እናንተ ደግሞ ኮንትራት ቤት ያላችሁ እንደዚህ ነው የምትደመድበኝ መዳሜ፣ እንደዚህ ነው የምታደርገኝ፣ የትም አትጥፉ። በአሁኑ ሰዓት ጥፉ አልላችሁም። እኔ ቀጥታ እንደተናገርኳችሁ labor office ኣችሁን ድውል ያደርጋችሁ የፓስፖርት ቁጥራችሁን መስጠት፣ እንደዚህ እንደዚህ ያደርጉኛል ብላችሁ መናገር፣ ምንም የሚመጣ ነገር የለም። ሀተ ማሳፈር አይችሉም። ሪፖርት ቢወስዱሽ በግድ ነው የሚያሳፍሩኝ። እኔ ይሄን ያህል ብር ጨርሼ ነው የመጣሁት፣ ይደበድቡኛል፣ ይሰድቡኛል፣ ያሰቃዩኛል ብትይ ቢሮ ነው የምትወሰጂው። ቢሮ ማለት ነው። تنازل ይሰጡሻል፣ ሌላ ቤት ገብተሽ ትሰሪያለሽ። የእውቀት ማነስ ግን እኛ ሲደበድቡንም ሲደበድቡንም share አድርጉት። ይሄ ቪዲዮ ወላሂ የሚያውቁ የማያውቁ እህቶች ስላሉ ነው ይሄን share አድርጉ እያልኩ ምለምናችሁ። እኔ subscribe ችግር ኖሮብኝ አይደለም። ገብቷችኋል አይደለም? ስለዚህ እንዲያውቁ ይሄ ቪዲዮ አድርሱላቸው ለሚደበድቡ እህቶቻችን ማለት ነው። ብዙ የማያውቁ ህጋዊ የሆነ የሚደበደቡ ገረድ አይደለም የገዙት፣ ሰራተኛ ነው ያመጡት፣ በብራቸው ገዝተው ነው ያመጡት። ግን እንዲደበድቡን አይደለም። ማንም እንኳን አንቺ ላይ ፊጥ ማለት የለበትም። ስራሽን አክብረሽ ትሰሪያለሽ፣ ደሞዝሽን አክብረውሽ ይሰጡሻል። ከዛ ባለፈ ስንዘራ ምናምን የሚደርስባችሁ ከሆነ ይሄ መጥፎ ነገር መድፈር፣ አብዛኞቻቸው እየተደፈሩ የሚሰሩ አሉ። የሚገርማችሁ ነገር እየተደፈሩ ማለት ነው። ፈርተው አገር ያሳፍሩኛል ብለው ማለት ነው። እንዴ አገርሽ ቢያሳፍሩሽ ሰርቀሽ ገድለሽ ነው እንደ ወጣሽው? ማሳፈርም አይችሉም። አሳፍርሻለሁ ምናምን ብለው ሪፖርት ወሰዱሽ። እኔ እንደዚህ እንደዚህ ተደርጊያለሁ፣ እንደዚህ አድርገውኛል፣ ለእንደዚህ ነው የሚያሳፍሩኝ፣ እኔ መሳፈር አልፈልግም፣ መስራት ነው የምፈልገው ብለሽ መናገር ትችያለሽ። ፖሊሶች እዛ ጋር ለአንቺ ነው already በህግ ከለላ ውስጥ ነው የምትሆኝ፣ የትም አይወስዱሽም። ቀድማችሁ ደግሞ ሌላ ነገር እንዳይደርስ ደግሞ ቀድማችሁ ለህግ ማሳወቅ። ስህተት ደግሞ የምትሰሩ ስህተት ከኢትዮጵያ ስትወጡ ፓስፖርታችሁ ኮፒው ኢትዮጵያ ቤተሰብ ጋር መቀመጥ አለበት። ለምን? መረጃ እንዲኖር ማለት ነው። የኤጀንሲው ስም በማን እንደመጣችሁ በየትኛው ኤጀንሲ ስለሆነ የኤጀንሲው አድራሻ የት እንደሆነ ማወቅ አለባችሁ። ኢትዮጵያ ያለው ኤጀንሲ እንደዚህ ተደርጎ ቤተሰቦችሽ ሲይዙት እሱም እዚህ ያገናኛቸው ደላሎች እንዲያደርገው ሲይዛቸው ምንም አትሆኝም አንቺ ማለት ነው ያኔ። ህጋዊም ሆነ ህገወጥ ሆናችሁ እንደዚ አይነት ነገር ለሚደርስባችሁ እህቶቼ መፍትሄው ምንድን ነው እነግራችኋለሁኝ። በመጀመሪያ ግን ስለ ልጁ ልንገራችሁና ወደ መፍትሄው እንሄዳለን። ቪዲዮ like፣ share፣ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ ማለት ነው። የሆነው እንደዚህ ነው። ልጁ ከኢትዮጵያ ከመጣ 7 ወር ነው። ልጁ ህጋዊ ነው። ልጁ በእንደዚህ አይነት ስራ ሳይሆን የመጣው የነበረው በሹፍርና ነበረ። ደላሎች ደግሞ ወደ በረሃ አምጥተው ወረወሩት ስራ ብለው ማለት ነው። እንደዚህ አይነት ነገር እየደረሰብኝ ነው፣ እየተደበደብኩ ነው፣ ደሞዝ እየተከፈለኝ አይደለም ቢላቸውም አርፈክ ስራ ብለው ስልክ ይዘጉበታል። ይሄ ልጅ ለ7 ወር እንደዚህ አይነት ነገር እየደረሰበት ነው እየሰራው ማለት ነው። በነገራችን ላይ እንደዚህ በዚህ ደረጃ አረቦች እንዲደፍሯቸው የምትፈቅዱት እናንተ ናችሁ ማለት ነው። ገብቷችኋል አይደለም? ከነሱ ጋር እንደዚህ መሳፈጥ ምናምን የለባቸው። አንደኛ ሳውዲ የህግ ሀገር ነው፣ በመረጃ የሚንቀሳቀስ አገር ነው። ገብቷችኋል አይደለ? በጣም ጥሩ ናቸው ሳውዲ ህጋቸው ማለት ነው።